መዝሙሩን ለመዘመር በአብ ወወልድ ወመንፈስ ቅዱስ ስም፣ በአብ ወወልድ ወመንፈስ እመቤታችን ቅድስት ድንግል ማርያም አማላጅነት፣ መላእክት ጻድቃን ተራዳኢነት አምነን።
ንጉሥ ነህ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ንጉሥ ነህ ጌታ ቅዱስ ነህ፣ ንጉሥ ነህ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ንጉሥ ሆይ ውበትህ ያማረ፣ ዝናህም በዓለም ተነገረ። በጽድቅ ፍርድን ትፈርዳለህ፣ ከአማልክት ማነው የሚመስልህ? ሁሉንም የምትገዛ ጌታ፣ ላንተ ነው ውዳሴና እልልታ። ለስምህ ይገባል ክብር በሰማይና በምድር፣ በሰማይና በምድር። ንጉሥ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ቅዱስ ነህ ለሰው የምትራራ፣ ንጉሥ ነህ በጽዮን ተራራ፣ ታድለሃል ክብር ይገባሃል። መጽሐፉን በኃይል ገልጠሃል። ለበጉ ይሁን አዲስ ቅኔ፣ ማዳኑን አይቻለሁ ባይኔ። በፊትህ አሕዛብ ሰገዱ፣ ልማድ ነው አንተን ለሚወዱ፣ ልማድ ነው አንተን ለሚወዱ። ንጉሥ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ማን ይሆን አንተን የማይፈራ፣ ያላየ በቤትህ ስትሠራ? ምሕረት የደረሰላቸው ሊያመልኩ ወጡ ከቤታቸው። ለበጉ ይሁን አዲስ ቅኔ፣ ማዳኑን አይቻለሁ ባይኔ። በፊትህ አሕዛብ ሰገዱ፣ ልማድ ነው አንተን ለሚወዱ፣ ልማድ ነው አንተን ለሚወዱ። ንጉሥ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ንጉሥ ሆይ ውበትህ ያማረ፣ ዝናህም በዓለም ተነገረ። በጽድቅ ፍርድን ትፈርዳለህ፣ ከአማልክት ማነው የሚመስልህ? ሁሉንም የምትገዛ ጌታ፣ ላንተ ነው ውዳሴና እልልታ። ለስምህ ይገባል ክብር በሰማይና በምድር፣ በሰማይና በምድር። ንጉሥ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ንጉሥ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ፣ ለታረከው ክብር ይገባል። በዕፀ መስቀል ስለኛ
አሜን። ስለ ዝማሬው የአምላካችን ስም የተመሰገነ ይሁን። በቀጥታ ከዚህ በመቀጠል የምንሄደው ወደ መምህራችን ወደ አባ ገብረስላሴ ጥበቡ ነው። የምንማረው ትምህርት ለአገልግሎታችን ፈተናዎችና መፍትሄዎቻችን በሚል ይሆናል። ለእርሳቸው መንፈስ ቅዱስ ጥበቡን ይሙላልን፣ ለእኛም የማዳመጥ ተሰጥኦ ይስጠን። ወደዚህ ጋብዛለሁ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ ቸርነትህ የአባትነት ፍቅርህ ሳይለየን እያንዳንዳችን ከያለንበት ሰብስበህ በዚህ ሰዓት በፊትህ እንድንመላለስ ጊዜውን፣ ቦታውን፣ ሁኔታውን ሁሉ አመቻችተህ ስለሰበሰብከን ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። እግዚአብሔር ሆይ ወደዚህ ስንመጣ የእያንዳንዳችን ውስጣዊ መሻትና ፍላጎት ጉድለትም ጭምር ምን እንደሆነ ላንተ ግልጽ ነው። ስለዚህ ከጠራህን፣ ከሰበሰብከን፣ ካመጣህን ዘንድ ደግሞ ለኛ የሚሆነውን ሐሳብህንና ፈቃድህን ቃልህን በሕይወታችን እንድንኖር የምትፈልገውን ሕይወት እንድትሰራን እንድታስተምረን ፈቃድህ ይሆንልን። እስካሁን በነበረን ጊዜ እንደባረከን ቀሪውን ጊዜ ደግሞ በቃልህ እንድትባርከን ጊዜና ቦታውን አሳልፈን ላንተ እንሰጣለን። አሜን። የተወደዳችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። እግዚአብሔርን ሁልጊዜ በስራ መጀመሪያችን በሕይወታችን የመጀመሪያ የአንደበታችን መክፈቻ የሚሆነው ምስጋና ነው። እግዚአብሔርን እናመሰግናለን። ምክንያቱም ሁላችንም ከዚህ ያለነው እግዚአብሔር ያደረገልን ሰዎች ስለሆን፣ ደግሞ ሁለተኛ እግዚአብሔርን እንለምናለን። ምክንያቱም የሚያስፈልገን ነገር ስላለ ጸሎታችን ይሄ ነው። ምስጋና እናመሰግናለን፣ እንደገና ልመና እንለምናለን። ምክንያት እዚህ ያለን ሁላችን የተለያየ ችግር አለን፣ አንድ አይነት አይሆን እንጂ ግማሾቻችን የጤና ይሆናል፣ ግማሾቻችን የስራ ይሆናል፣ ግማሾቻችን የእውቀት ይሆናል። እንደውም አንዳንድ ጊዜ አንጸልይበትም እንጂ የባህሪ ክፋትም ይሆናል፣ ከሰው ጋር የማያስማማ ችግር። አንዳንዶቻችን ችግራችንን አናውቅም ይሆናል። አንዳንዱ የሰው ማጣት ችግርም ሊሆን ይችላል። ብቻ እኛነታችን እንዳንኖር የሚያደርግ ችግር አለን። ያን ችግር ደግሞ የምንጠይቀው እግዚአብሔርን ነው። የምንፈልገውን ሳይሆን የሚያስፈልገንን እንዲሰጠን፣ በምንፈልገውና በሚያስፈልገን መካከል ልዩነት ስላለ፣ ስለዚህ እግዚአብሔር የሚያስፈልገንን እንዲሰጠን እንለምናለን። ለምን አመሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን ዋላችሁ? ስለተፈታተናችሁ እንደሆነም እንጃ ድምጻችሁ ቀንሷል። እንደምን ዋላችሁ? የካሊፎርኒያ አየር እንኳን ለዚህ እንትን የሚል አጋልጦ የሚሰጥ አይደለም። ድምጽ ለማዋጥ የ West Coast ኡ በበጋ በጣም ሙቀት ስለሆነ ድምጽ ይውጣል። ይህን ታውቃላችሁ? የ East Coast ከበሮ የማይጮህ ለምን እንደሆነ ታውቃላችሁ? ሙቀቱ ምንድነው ወበቅ ወይም ደግሞ ምንድነው በዚህ ሀገር የምትሉት humidity ስላለው ውሃነት እርጥበት ስላለው እና ከኢትዮጵያ የመጣን ሰዎች ከበሮው ይጮህልናል ብለን ከፀሐይ እናወጣዋለን። ነገር ግን ከፀሐይ ባወጣነው ቁጥር ከውሃ የተነከረ ያህል ነው የሚሆነው። ምክንያቱም አየሩ እርጥበት ያለው አየር ነው እና ድምጻችንም እንደዛው ነው የማይወጣው። እንደምን ዋላችሁ? እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እኔ የሚገርም ነገር ነው። አንዳንድ ጊዜ አስቸጋሪ ነገሮች አሉ የሚባል አባባል አለ። ወደ ሶስት ያህል ሁልጊዜ እናገራቸዋለሁ። ዛሬም እነዚህ አሉ። አንደኛው አስቸጋሪ ነገር ሰዎች የሚያውቁትን ትምህርት ማስተማር ነው። ሰዎች የሚያውቁትን ቃላት የሚያውቁትን ሐሳብ እናውቀዋለን የሚሉ ነገሮችን ማስተማር ከባድ ነው አንደኛው። ሁለተኛው ደግሞ ለደከሙ ሰዎች ማስተማር ከባድ ነው። ሶስተኛውና የመጨረሻው ደህና አስተማሪ ማስተምሮ ማስተማር ነው። ከባዱ ነገር እሱ ነው። ስለዚህ በኢትዮጵያ የሚባል አባባል አለ፣ ጥንቸል የአንበሳ ያህል እጮሃለሁ ብላ ፈንድታ ሞተች የሚባል አባባል አለ። ስለዚህ ቅድም የነበረውን ኃይለኛ ግንዛቤ እንደገና በዚያ ላይ እንትን ለማለት ከዚያ የበለጠ ኃይለኛ መሆን ያስፈልጋል እና ከባድ ነገር ነው። ትልቁ የምስራች በእንደዚህ አይነት ነገር ሁልጊዜ መንፈስ ቅዱስ ነው የሚያስተምረው የሚለው ነው እና ለሁላችን እንዳቅማችን ነው የሚተረጉምልን መንፈስ ቅዱስ። በነገራችን ላይ የእግዚአብሔር ቃል ቅድም ወንድማችንም ቀሲስ እንዳስተማሩን የእውቀት ጉዳይ አይደለም፣ ይሄ የመገለጥ ጉዳይ ስለሆነ እግዚአብሔር እንዳይምሯችን መጠንና ችሎታ ይገልጣል እና የሚተረጉምልንም በዚያው ልክ ነው። ለዚህ ነው ቤተክርስቲያን የምናስተምር ሰዎች ችግር የሌለብን።
በዓለሙ ላይ አይታችሁ እንደሆነ በእድሜ በእውቀት ምናምን፣ ለምሳሌ ዶክተር ቀሲስ መብራቱና እኔ አንድ ክፍል አንቀመጥም። በቁጥር በእንትን ቁጥር ማለት ነው። ይሄ የኮርስ ቁጥሮች አሉ አይደለ? 1000 ኮርስ ቁጥር 101 ላይ አይቀመጥም። በእድሜ በዚያው ልክ ነው የሚያድገው። ልክ በቤተክርስቲያን ግን ያን አንልም። የተማረም ያልተማረም ሊቅም ፈላስፋም ምንም የኔ ቢጤ ባልቴትም ቁጭ ብሎ አንድ አይነት አስተማሪ አስተምሮ መንፈስ ቅዱስ ለሁሉም ተርጉሞ ይሰጣል። ስለዚህ እግዚአብሔር ለሁላችንም ያስተምረን እና የትምህርታችን ዋና መወያያ ራስን ለእግዚአብሔር እንዳናስገዛ ወይም ለእግዚአብሔር እንዳንቀና የሚያደርጉ መሰናክሎች ምንድን ናቸው? ምንድን ናቸው እነዚህ መሰናክል የምንላቸው ነገሮች? መቼም ብዙዎቻችን ቅድም ወንድማችን ሲያስተምር እንደነበር ልባችን ተመስጧል። በጣም በጣም ኃይለኛ የሆነ ትምህርት ነበር። እኔ እንዴት እንዳያችሁት አላውቅም። እኔ በጣም ልቤ ተመስጦ ነበር። ሀሌሉያ ለማለት ትንሽ ነበር የቀረኝ፣ ሰው ይታዘበኛል ብዬ ነው እንጂ። እና በጣም ኃይለኛ የሆነ በቃ ለእግዚአብሔር እግዚአብሔርን በትኩስ መንፈስ እንድናየው እና ደግሞ ፍቅሩን ወደ ጥልቅ ሆነን ተረድተን አብረን ከሱ ጋር ህይወታችን እንድናሳልፍ የሚያደርግ ትምህርት ነበር። አሳዛኙ ነገር ግን ከዚህ ስንወጣ እንረሳዋለን። የምንማራቸው ነገሮች ሁሉ ጊዜያችን ትልቅ ለሆነ ነገር እንዳናሳልፍ፣ ለሰማያዊ ምስጢር እንዳናሳልፍ፣ አንደኛው ከተነገረን አንደኛው ነጥብ ዘላለማዊ ህይወት ነው የምንኖረው፣ አንሞትም። እማንሞተው እንዳንሞት የሚያደርገን በክርስቶስ መሆናችን ነው የሚለው ትምህርት ጠፍቶ ሆስፒታል ለሆስፒታል ስንንከራተት የሚያውለን ነገር የዘላለም ህይወት ባለቤቶች ሁነን ሳለ ዛሬ ለሚጠፋ ነገር 24 ሰዓት ስናጠፋ ለዚህ ለዘላለም ህይወት ላለው ነገር ህይወትን ቀርጾ መንፈሳዊ ነገርንና በምድር በምንኖርበት ጊዜ እግዚአብሔርን በማክበርና ራሳችንን በማክበር ለመኖር ስንችል ለረከሰ ህይወት እንድንጋለጥ አድርጎ ቁም ነገር ያለውን ነገር ቁም ነገር እንደሌለው ቆጥረን በህይወታችን በራሳችን እስከምንቀልድ ድረስ ራሳችን እያታለልን እንድንኖር የሚያደርግ ነገር ምንድነው? እሱ ትልቁን ነገር ረስተን ወደ ትንሽ ነገር አዋርዶ እኛን ተራ ሰዎች ያደረገን የሰማያዊ ዜግነት ኑሮን ሳለ በምድራዊ ነገር ዛሬ ተበልቶ በሚጠፋ ነገር 24 ሰዓት እንድናስብ የሚያደርገን ምን ይሆን? እሱ ምንድነው? እሱ ምንድነው? እሱ ወላጆች ሳይቀሩ ክርስቲያን ወላጆች ደህና ትምህርት ቤት ለማግኘት ቦታ ከቦታ ሲቀያይሩ የሚውሉ ነገር ግን ወደ ቤተ ክርስቲያን ሲሏቸው ልባቸውና አይምሯቸው እንደ ቄጠማ የሚረግድ ሰዎች ለአንድ ለማይረባ ነገር 4 ሰዓት 5 ሰዓት ቆመው ሲውሉ ቤተ ክርስቲያን እሁድ ለማስቀደስ ጊዜ የለንም ብለው እንዲተኙ የሚያደርግ ምንድነው? እሱ ምንድነው? በልባችን ዝለት የሚያደርስብን ወደ አምስት ዋና ዋና ነገሮች ናቸው። እነዚያን አምስት ዋና ዋና ነገሮች በጫፍ በጫፉ እንነጋገርና ጽሁፉ አላችሁ ገጽ 1 ላይ ይቅርታ፣ በዚህ በመጽሔቱ ሁለተኛው ክፍል ላይ ነው፣ ሶስተኛው ክፍል ላይ actually አራተኛው ክፍል ላይ ነው ያላችሁ የኔ እንትን እና በዚያ ላይ ነው ያለው። እና ይህን እንዳናደርግ ምንድነው ለዚህ ነገር እንዳንገዛ የሚያደርግ ኃይል እየፈለግን መልካም እየፈለግን እንዳናደርግ የሚያደርግ አዚም ይለዋል አንዳንድ ጊዜ ሐዋርያው ጳውሎስ። አዚም አሳድሮ በህይወታችን እንድንቀልድና ከንቱ ኑሮ እንድንኖር የሚያደርግ ነገር ምንድነው? እሱ ምንድን ናቸው እነሱ? አንዳንዶቹ እነዚህ ብገልጻቸው ከዚህ በታች በህይወታችን ለእግዚአብሔር እንዳንቀና የሚያደርጉ ኃይላት የሚከናወኑት የሚገባ በግልም በቡድንም የምንሰራቸው አሉ። ለምሳሌ ሰይጣን፣ የሰይጣን አሰራር ሁሉንም የሚመለከት ሁላችንም ሰይጣን የሚለው ነገር እናመካኛለን። አንድ አስተማሪ ነበር እዚህ ኒውዮርክ ላይ አንዳንድ ሰዎች ወደ ከተማ ሊሄዱ ሲፈልጉ ሊሄድ ፈለጋል። አንድ ቀን ራሱን ነው ልሄድ ፈልጌ ይሄ ደግሞ ከተማ ሄጄ ተማሪዎች ቢያገኙኝ ነገር እንዴት አደርጋለሁ? አይ መሄድ አለብኝ እያልኩ ሙግት ገጠምኩኛል። አሁን እስቲ እንግዲህ ወደ ከተማ ለመሄድ አንድ ዘዴ ራሱን የሚያታልልበት ትርጉም ተረጎም። ምንድነው?
ባቡሩ መጀመሪያ የመጣልኝ እግዚአብሔር የፈቀደልኝ ወደዚያ እንደሄድ ነው አለ። በባቡር ነው እኔ ጋር ናቸው አይደል? ባቡሩ መጀመሪያ ወደ downtown ከመጣ ወደ downtown ሊሄድ ነው። የመጀመሪያው ባቡር የፈለገው ባቡር መጀመሪያ downtown ከመጣ downtown ሊሄድ ነው። Uptown ከመጣ ደግሞ ወደ uptown ሊሄድ ነው፣ ወደ ቤቱ ሊሄድ ነው። ስለዚህ እንደዚያ እየተጨነቀ እያለ እንዳጋጣሚ downtown የሚለው ይመጣል። ኧረ እግዚአብሔር ፈቅዷል አለና ወደ downtown ሄደ። በነገራችን ላይ እግዚአብሔር ወደ downtown ሄዶ ጊዜውን እንዲያጠፋ ፈቃዱ አይደለም። ያ የእግዚአብሔር ሰይጣንንም እንደዚህ ሰይጣንና እግዚአብሔር ዕዳ ገቡ አለ አንድ ሰውዬ። አንድ ስህተት በተፈጠረ ጊዜ አይ ሰይጣን እንላለን። አንድ ነገር እና ሁለቱም ዕዳ ገብተዋል አለ። ስለዚህ አንደኛው ሰይጣን ነው ዓለም የተስማማበት፣ ሁለተኛው ገንዘብ ነው። አዎ ስጋ፣ የስጋ ስራ የምንለው ነው። ገንዘብ የምንለው ነገር ይሄ የስጋ ስራ የዓለም ስራ የምንለው ትዕቢትን፣ ዝሙትን፣ ራስ ወዳድነትን፣ በቀልን፣ ውሸትን፣ ነገረሰሪነትን፣ አጭበርባሪነትን፣ ለሌሎች አለመታመንን፣ ለእግዚአብሔር ቃልና ለፈቃዱ ላለመታዘዝ ምክንያት መፍጠርን ጭምር እነዚህ የስጋ ስራዎች ናቸው። ለቃሉ ሁሉ ላለመታዘዝ የምናደርገው ምክንያት ነው። አሁን ለምሳሌ እሁድ ወደ ቤተክርስቲያን ላለመምጣት ከፈለግን ሳምንቱ ሙሉ ድክም ስላለኝ እግዚአብሔር የማያውቀው ነገር የለም እንላለን አይደለ? ነገር ግን እሁድ ስሩ ብትባሉ እግዚአብሔር አለቃ የማያውቀው ነገር የለም ብላችሁ አትተኙ። ተመልከቱ እንዴት ራሳችን። ስለዚህ እነዚህ ሁሉ የሚጠቃል የስጋ ኃይል የተባለው ደግሞ በዓለማዊ ሕይወት መቀማጠልን የሚያጠቃልል ነው። ከውጭ በሚመጣ ተጽዕኖ የሚካሄድ መሰናክሎች ያልናቸው በሙሉ ከዚህ በታች የዘረዘረ ከውስጥም ከውጭም የሚመጡ ተጽዕኖዎች ናቸው። እነዚህ ራሳችን በግላችን የምናደርጋቸው ነገር ግን ደግሞ በዓለም በሚመጣ ተጽዕኖ የምናደርጋቸው ናቸው። የመጀመሪያው የሰይጣን ኃይል የምንለው የመጀመሪያው ሰይጣን የምንለው ነገር በመጀመሪያ ሰውንም እንኳን ያሳተ ከእግዚአብሔር ጋር በተቃራኒ የቆመ ኃይል ነው። ሰይጣን እንዴት አድርጎ ነው እኛን ለእውነት እንዳንገዛ ለእግዚአብሔር እንዳንገዛ የሚያደርገው? የመጀመሪያው ነገር ውሸትን በማስቀመጥ በውስጣችን ከእግዚአብሔር ሐሳብ ጋር እንድንጣላ በማድረግ በውስጣችን ክፉ ሐሳብ በማነሳሳት ከእግዚአብሔር ጋር ያለንን ህብረትና ለእግዚአብሔር የሚኖረንን ቅናት ይወስዳል። አንደኛው የሰይጣን ነገር ይሄ ነው። በውስጣችን ሐሰትን ያስቀምጣል። ከእግዚአብሔር ሐሳብ ጋር እንድንጣላ ያደርጋል። ውሸት እንድንዋሽ ያደርጋል። ስለዚህ ከእግዚአብሔር ሐሳብ ጋር ከተጣላን ለእግዚአብሔር ልንቀና አንችልም። የመጀመሪያው ነገር ከእግዚአብሔር ጋር መስማማት ነው፣ ለእግዚአብሔር መቅናት አይደል? ፍቅር ነው አይደል የተባለው ቅድም፣ እግዚአብሔር መውደድ ነው። ነገር ግን ከእግዚአብሔር ጋር ከተጣላ እንዴት አድርገን ለእግዚአብሔር እንቀናለን? እንዲህ አለ ጌታችን ኢየሱስ ክርስቶስ፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። ስለዚህ የመጀመሪያው ነገር ጥርጣሬ በውስጣችን እንድናደርግ እናደርግና ከእግዚአብሔር ጋር ሐሳባችን ከእግዚአብሔር ሐሳብ ጋር እንዲጣላ ማድረግ ነው የመጀመሪያው ነገር። ሰይጣን ከእርሱ ሰምተን ነፍስ እንድንገድል የሚያነሳሳ ጠላት በመሆኑ መንፈሳዊ ነገራችን ሁሉ የሚያበላሽ ኃይል ነው። እንዲህ አለ ጌታችን ኢየሱስ ክርስቶስ፣ የአብርሃም ዘር መሆናችሁን አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርም፣ ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችንስ አብርሃም ነው አሉ። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ታደርጉ ነበረ። ነገር ግን እናንተ የአብርሃም ልጆች ስላልሆናችሁ እኔን ልትገድሉኝ ትፈልጋላችሁ፣ የነፍሰ ገዳዩ የሰይጣን ልጆች ስለሆናችሁ ይላል። ስለዚህ በውስጣችን በቤተ ክርስቲያናችን የሚባል አለ። ለመጀመሪያ ጊዜ ነፍስ መግደል የተለማመደው ያለማመደው ሰይጣን ነው የሚባል አለ። የቃየልንና የአቤልን ታሪክ ሲተርኩ ቁራ እንደ ቁራ ሆኖ መጣና በድንጋይ ሲለው ቁራው ሞተ። ኧረ መሞት አለ ወይ ብሎ እንደዚህ ብታረገው ይሞትልሃል። ስለዚህ የሞት ልምምድ እንኳን የመግደል ልምምድ እንድንለማመድ ያደረገን እሱ ነው። የውሸት ልምምድ እንድንለማመድ፣ የአጭበርባሪነት ልምምድ እንድንለማመድ፣ ያለመተማመን ልምምድ እንድንለማመድ ያደርጋል። ሰይጣን በመንፈሳዊ እንቅስቃሴያችን እንድንደክም በማድረግ ዓለማዊ ህይወትን እንደ ቋሚ ህይወት እንድንቆጥረው፣ ከእኔ ጋር ናችሁ? ምን አይነት ህይወትን? ዓለማዊ ህይወትን እንደ ቋሚ ህይወት እንድንቆጥረው ያነሳሳል። ልምምዳችንን ሰይጣናዊ እንዲሆንና በሂደታችን ሳይሆን በግብራችን የእርሱን ስራ እንድንመስል ይመስላል። ይህንን ማብራት እፈልጋለሁ። ለምሳሌ ቤተክርስቲያን ቁመን ነጠላችን ለብሰን ወይም ወንዶቹም እንደዚህ አለባበሳችን አምረን በስነ ስርዓት ጠዋት ሌሊት መጥተን ልናስቀድስ እንችላለን። ሰላም ለኩልክሙ ሲባል ምን ትላላችሁ? መልሳችሁ ምንድን ነው? ምስለ መንፈስከ እንላለን። ስጋውን ከስጋችን ደሙን ከደማችን ያዋህድልን። መልሱ ምንድን ነው? ቶሎ በሉ እንጂ እንዴ! አሜን እንላለን። ያን ሁሉ ግድ የለውም። ነገር ግን እውነት በሆነው በእግዚአብሔር ህይወታችን ስናስጠጋ ያን ጊዜ ይነሳሳል። ስለዚህ ላይ ለላይ ክርስቲያን መስለን እንድንኖር ይፈልጋል እሱ። ውስጣዊ ማንነታችን እኛና እግዚአብሔር የምናውቀው አመፀኛ ሆኖ ሳለ የላይ ለላይ ክርስቲያን መስለን እንድንኖር ይፈልጋል። ችግር የለበትም። ብዙዎቻችን እንደዛ አይነት ነገር ነው ያለን። እውነት እንነጋገር፣ ውስጣችሁን መርምሩ፣ ወደ እኔ አትመልከቱ። አሁን እያንዳንዳችሁ ምንድን ነው የምታስቡት? ምን ያህል ለራሳችሁና ለእግዚአብሔር ታማኞች ናቸው? ሰይጣን ለራሳችንና ለእግዚአብሔር ታማኝ ሆነን እንዳንኖር፣ ከንቱ ኑሮ እንድንኖር፣ ኑሯችን የተበላሸ ምክንያት እየሰጠ ትምህርት እንዳንማር፣ ቁም ነገር እንዳይኖረን የሚያደርግ ጠላት ነው። እኔ ብዙ ሰዎች ኃጢአት የሚለውን ነገር ስለ መንፈሳዊ ነገር ብቻ አድርገው ይቆጥሩታል። አይደለም፣ አይደለም። ሰካራም ሰው እንዴት ይኖራል ብላችሁ ታስባላችሁ? ስካር ምንድን ነው? በእንትን ቋንቋ፣ በመጽሐፍ ቅዱስ ቋንቋ ስካር ኃጢአት ነው አይደል እንዴ? በሕግ ቋንቋ ምን እንለዋለን? ሕግ መጣስ ልንለው እንችላለን፣ ወይም ደግሞ ወንጀል ልንለው እንችላለን። ነገር ግን አንድ ሰካራም በስካር መንፈሳዊ ህይወቱ ብቻ ሳይሆን ስጋዊ ማንነቱ ሁሉ ይበላሻል። አንድ ሰው መጣና እንደው ንስሐ መግባት እፈልጋለሁ አለ። እሺ ምንድነው ችግር? ትንሽ እጠጣለሁ አለ። እሺ እንዴት ነው? ስንት ቀን ስንት ጊዜ ነው የምትጠጣው አልኩት። እንዲሁ በሳምንት አንድ ጊዜ። ምን ትጠጣለህ? ወይን። ስንት? እንዲሁ አንድ ጠርሙስ። Okay ለምን በየቀኑ አትጠጣም አልኩት። ለምን በየቀኑ አትጠጣም? ትንሽ እኮ ለምንድን ነው በየቀኑ የማትጠጣው? የምትገዛው ስንት ትገዛለህ? አንድ ጠርሙስ 10 ብር። እሺ በየቀኑ ከገዛ 10 ብር ስንት ያወጣል ማለት ነው? በሳምንት 70 ብር ያወጣል። ስለዚህ አሁን መንፈሳዊ ነገሩ አይደለም እየከሰረ ያለ ይሄ ሰውዬ ራሱ ምን እንዳለ ነገራቸው። Oh, it is costly ነው ያለኝ። በጣም a lot of cost። ገንዘብን ሁሉ የሚያባክን፣ ጊዜን ሁሉ የሚያበላሽ፣ ካሰሪና ከሰራተኛ ጋር እንኳን ሳይቀር የማያስማማ፣ ስራህን በቅጡና በወጉ እንዳትሰራ የሚያደርግ ጭምር ነው። እኔ ጋር ናችሁ። ስራ ትምህርት ተምረህ እንዳታልፍ፣ በስርዓቱ ተፈትነህ ትክክለኛ ሰው እንዳትሆን የሚያደርግ ነገር ነው። ሰይጣን ያን እንዲያደርግ ያደርጋል እየገፋፋ። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአት ያደርጋልና ስለዚህ የዲያብሎስ ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአት አያደርግም፣ ዘሩ በእርሱ ይኖራልና። ይህንን ሌላ ቀን ባስተምረው ደስ ይለኛል፣ አሁን አልናገረውም። ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ነው። በምን? ኃጢአትን በማድረግና ጽድቅን በማድረግ የተለዩ ናቸው። አሁን ጥያቄው ብዙዎቻችን ቤተክርስቲያን በመምጣት የምንጸድቅ ይመስለናል። ቁመን በመቀደም ወንድማችን ቁመን በማስቀደስ ግድ የለውም። እንዲያውም በቤተክርስቲያን ምን ይባላል? ለምን እንደሆነ አላውቅም፣ በመቃብር አካባቢ ሰይጣን ይወዳል ይባላል። እና በመቃብር ሲያልፍ በእንተ ትምህርተ ኅቡዓት ዘተደገን ጵርስፎራ ይላል ደብተራው። እኔ በዜማው ልበልልህ አለ ይባላል። ሰይጣኑ እኮ ነው። እኔ በዜማው አውቀዋለሁ፣ ችግር የለም። አሁን የእውቀት ችግር አይደለም የሰይጣን ጉዳዩ። በምድር ላይ ለመጀመሪያ ጊዜ ኢየሱስ ክርስቶስን ማንነት ያወቀ ፍጡር ማን እንደሆነ የሚነግረኝ ቶሎ በሉ። ቆይ እናንተ መምህራን ዝም በሉ። ምን ብሎ ሰይጣን ምን ብሎ አይደለም፣ እሱማ ጥርጥር ውስጥ ነው። አረ ሙሉ በሙሉ የተናገረ እንዲህ ነው ያለው፣ ማን እንደሆንክ አውቄሃለሁ፣ ቅዱሱ የእግዚአብሔር ልጅ ይህን ያለ ሰይጣን ነው። ደቀ መዛሙርቱ አላወቁትም። ሰይጣን ነው። ስለዚህ ማወቅ ግዱ አይደለም ለሰይጣን። ማወቅ ለሰይጣን ግዱ አይደለም። ለሰይጣን ግዱ ከእግዚአብሔር ጋር መጣበቅ ነው። የሰይጣን ኃይል እኛን የሚያነሳሳን በአካባቢያችን ዝለትና ስንፍና እንድንለማመድ የክርስትና ጉዞአችን የላይ ላይ ጉዞ እንዲሆን በማድረግ ጠላታችን መንፈሳዊ ሆኖ ሳለ የስጋ ጠላት በማነሳሳት የሱ ክፋት እንዳይታወቅበት በማድረግ ነው። ብዙ ጊዜ እኛ ከጠብ ሲነሳብን የከሌን ነገር እያልን ነው መከራ የምናየው። በነገራችን ላይ የሰው ጠላት የለንም። ይህን ተናግሯል መጽሐፍ ቅዱስ ተናግሯል። የሰው ጠላት የለንም። ጠላታችን ሰይጣን ነው። ሐዋርያው ጳውሎስ ምን አለ? የዲያብሎስ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። ጠላታችን እንደዚያ ነው። ግን ሚስቱ የምትጨቀጭቀው ባል አይኑ ያለ ከሚስቱ ጋር ነው። ባሏ የሚጨቀጭቃት ሚስት አይኑ ያለ፣ ምዕመናኑ የሚጨቀጭቁት ቄስ አይኑ ያለ ከምዕመናኑ ነው። አይኑን ፍጥጥ የሚያደርግባቸው ቄስ ያላቸው ምዕመናን አይናቸው ከቄሱ ጋር አይደለም ነው መጽሐፍ ቅዱስ የሚለው። እዚህ አይደለም፣ ጠላታችሁ በዚያ በስተጀርባ ያለ ነው ነው የሚለው። ነገር ግን ዋናው ነገር ሁለታችን በመጣላት እንዝልና ሰውነታችን ይወድቃል። ሰውነታችን ይወድቃል። ወደ ሁለተኛው ልሂድ። ሁለተኛ የስጋ ኃይል ነው ጠላታችን። ሁለተኛው የመጀመሪያው የምን ኃይል ነው ያልኩት? አለው እሱ ምንድነው? መንፈሳዊ ኃይል ነው እሱ። ይሄን እንዲያርጌ ባስቀመጥ ይሻላል። መንፈሳዊ ኃይል ነው እና የሚሰርቀው ሐሳባችን ነው። በነገራችን ላይ ኃጢአት ምንድነው? በነገራችን ላይ ኃጢአት እኮ ሐሳብ እኮ ነው። ሌላ ነገር እኮ የሐሳብ ለውጥ እኮ ነው። ጽድቅም የሐሳብ ለውጥ ነው። ሌላ እኮ ነገር የለውም። ሐሳባችንና አእምሯችን ሲቀየር አካሄዳችን፣ አኗኗራችን ይቀየራል። ሌላ እኮ ነው። ስለዚህ ሰይጣን ሐሳባችን በመጠምዘዝ ወደ እሱ አቅጣጫ ይወስደናል። ስለዚህ የመጀመሪያው ሰይጣን ጠላታችን መንፈሳዊ የሆነ ሰይጣን የምንለው ነው። ሁለተኛ የመንፈስ ተቃራኒ በመሆን ለእግዚአብሔር ስጋ ነው። የመንፈስ ተቃራኒ በመሆን ለእግዚአብሔር እንዳንቀና የሚያደርግ ጠላት ነው። በስጋ የምንመላለስ ከእግዚአብሔር ጋር በጠላትነት መቆም ነው። በስጋ መመላለስ ማለት እንዲህ ይላል መጽሐፍ ቅዱስ፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛት ተስኖታልና። ስለምን ማሰብ? አቤት ስለ ስጋ ማሰብ ከማን ጋር ጠብ ነው? መገዛት ተስኖታል። አዎ መንፈሳዊነት የሌለው ሰው አይችልም። መቼ ነው የሚጨርሱት? አንድ ጊዜ እዚያ ቶሮንቶ በነበርኩ ጊዜ የሆነ እንትን ስብከት አለ ሲባል መጥቶ ለካ በጧት ይጀመራል መስሎ በጧት መጥቶ ቆሟል ልጁ እና ቅዳሴ አስቀድሶ አያውቅም። እና መቼ ነው የሚጀመረው ይሄ ስብከት እያለ ይሰማ እንትን ይቸኩላል። አሜን ሲል አለቀ ይልና ቁጭ ይላል። እኔ ይሄ በእንተ ቅዱሳኑ ተነቦ ምን ብሎ ቁጭ ብለ አሜን ይሉና ብድግ ይላሉ አለ። እንደገና ቁጭ ይሉና እንደገና ኃይል ነስተው ብድግ ይላሉ አለ። እና ሰውነቴ ቅምድምድምድምድምድ አለ ይል ነበር። ስጋ እንደዚህ ነው። መንፈሳዊነት እንትን ይለዋል። ስለ ስጋ ማሰብ ሞት ነውና በስጋ ያሉት እግዚአብሔርን ደስ ሊያሰኙ አቤት በምን ያሉት? በስጋ ያሉት። እኛ ደግሞ 24 ሰዓት የምንሰራው ለስጋ ነው። እስቲ አንድ ጥያቄ ልጠይቃችሁ። ስንት ሰዓት የጸሎት ሰዓት አላችሁ እዚህ ውስጥ? ሳትዋሹ ንገሩኝ። ስንት ሰዓት የጸሎት ሰዓት አላችሁ? በቀን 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 ስንት ጊዜ? ምን ጊዜ ብዬ ብጠይቅስ ምን ጊዜ? ጠዋት፣ ማታ፣ ቀን መቼ ነው የጸሎት ሰዓታችሁ? ጠዋት ትላላችሁ፣ ውሸት ነው።
እንደ አጋጣሚ ነቃ ብትሉ እንኳን ኧረ ትንሽ ልተኛ ሰዓት አይታቸው ኧረ ይሄስ ያስተኛል የሚል ነበር። አንድ ገና የሚያስተኛለው ሰዓት ይላል። ሽምድምድ ሰውነታችን የደከመ ነው። ለመንፈሳዊ ነገር የቀና ሰውነት የለንም። እውነቱን ንገረኝ ካላቸው ክርስቲያኖች በጣም የደከምን ነን። ቄሶቹ ሁላችንም ደካሞች ነን። ረዥም ሰዓት የጸሎት ሰዓት የለንም። የክርስቶስን ሕይወት ስናገኝ እስኪደክመው ድረስ ጸልይ ይላል። የሚገርም ነገር እስኪደክም ድረስ መጸለይ፣ እስኪደክም ድረስ የእግዚአብሔርን ቃል የማንበብ እንደው ለእግዚአብሔር ታማኝ የሆነ ሰዓት የት አለን? እውነት ነጋገር ከተባለ ብዙዎቻችን እኮ በቃ እንደው አደራ ይህንን እንደ እንትን እንዳትሆን ሚስጥር የተናገርኩ እንዳይመስላችሁ። አንድነት ጉባኤን ብዙ እኮ የምንፈልገው ብዙዎቻችን እዚህ ላይ ይበቃኛል፣ እንዳትቀየሙኝ፣ ከዚህ በላይ ባልሄድ ደስ ይለኛል። በቃ የጨዋታ ጊዜ get together፣ በእናንተ ቋንቋ ልናገር፣ get together no no no። መንፈሳዊ ህይወት፣ የመንፈሳዊ ህይወት ጊዜ ስጋ ብታቆላምጠው ብታቆላምጠው ሁልጊዜ ስጠኝ ከማለቱ አይቆምም። የስጋ ስራ የተገለጠ ሆኖ የሞት ጉዞ ሳለ ክርስቲያኖች በዚያ የስጋ ስራ እንድንጠመድ በማድረግ ክርስትና ህይወትን እንዳንለማመድ ያደርጋል። የስጋ ህይወት ያታልለናል። እንዲህ አለ፣ የስጋ ስራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዝፋኝነት፣ ይህንን የሚመስለው ሁሉ ይልና አደገኛውና ተስፋ አስቆራጩ አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ኦህ መርዶ! ስመ አብ ወወልድ ወመንፈስ ቅዱስ። እግዚኦ እንዴት ያስደነግጣል! እውነቴን ነው፣ ልብ ይሰብራል። ብዙዎቻችን ከነዚህ ውስጥ አንዱን ወይም ሁለቱን ወይም ሶስቱን ሰርተናል። ብዙዎቻችን ከነዚህ ውስጥ ወይም ግማሾችን አድርገናል። አህ ልብ ይሰብራል። ከእግዚአብሔር መንግስት የለየ እንዴት ያሳዝናል ወገኖቼ። ወጣት ወገኔ የት ነው ያለኸው? የት ነው ያለሽው? እስቲ ስለ መንፈሳዊ ህይወታችሁ ትንሽ አስቡ። እስቲ ስለ መንፈሳዊ ህይወታችሁ ትንሽ አስቡ። ስጋ በአመፅ ህይወት ስለሚኖር ለእግዚአብሔር ክብርና ለመንግስቱ እንዳይቆም ያደርጋል። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላዋጮች። የሚገርም ነገር ነው። ቀላዋጭ ደግሞ ዘዋሪ ማለት ነው፣ የማይሰራ እየዞረ የሰው ገንዘብን የሚበላ ማለት ነው። ራሱ የማያወጣ ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች፣ ሰካሮች ወይም ዝሙት የሚሰሩ ወይም ሌቦች፣ ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም። እግዚኦ! ከዚህ ውስጥ ሶስቱን ወይም አራቱን ሰርቻለሁ እኔ። አቤት ጌታ ሆይ ይቅር በለኝ። አቤት እግዚአብሔር ሆይ ምሕረትህ ይደረግልን። አቤት የስጋ ኃይል የምናሸንፍበትን ኃይልና አቅም ስጠን። አቤት እንዴት ከባድ ነገር ነው ወገኖች። በዚህ ስጋ ኃይል ሆነን እንዴት እውነትን እንታዘዛለን? እንዴት ለእግዚአብሔር እንቀናለን? በየት አልፎ በየት አልፎ ከስጋ ባህሪ አንዱ አመንዝራነት ስለሆነ በቅዱሱ በእግዚአብሔር ፊት ርኩስ ስራ በመስራት እንድንሸማቀቅ ያደርጋል። በዝሙት እንበላሻለን፣ ያን ጊዜ እንሸማቀቃለን። ማንም ባያየን እንኳን ውስጣችን ይሸማቀቃል። ይህን ወቁ። አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስ በእግዚአብሔር መንግስት ርስት የለውም። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ስጋ እንደዚህ አድርጎ ከዚህ ሁሉ ርስት ከመንግስቱ እንኳን ከአባታችን ርስት እንኳን እንዳንካፈል አደረገን። ስንቶቻችሁ ናችሁ? ስንቶቻችን ነን አሁን በይቅርታ ልብ ያለን? ስንት ነን አሁን በአሁኑ ሰዓት በዚህ ሰዓት እንኳን ሆነን ጠላናቸው የምንላቸው ሰዎች ከፊታችን የተወገዱ፣ በተሰቀለው በክርስቶስ ፊት ንስሐ የገባን ስንት ነን? እጆቻችን ወደ ሌላ የምንቀስር፣ ወደ ራሳችን ወደ ውስጣችን የማናይ። ስጋ እንደዚህ ነው። ሶስተኛ የስልጣን ኃይል፣ የስልጣን ወዳድነት ማለት ነው። የስልጣን ኃይል ማለት ትዕቢትን፣ ጥቅምን፣ የተለያዩ ጥቅማ ጥቅሞችንና ሰው ሰውኛ ነገርን እንድናደርግ የሚያደርግ ኃይል ነው። ይሄ ደግሞ ይሄ ኃይል መጀመሪያ እግዚአብሔርና ሰውን የለየ ኃይል ነው። ይህ ኃይል መጀመሪያ ሔዋንን እንደ እግዚአብሔር ትሆኛለሽ ብሎ በማታለል መፈንቅለ መንግስት አድርጎ ከእግዚአብሔር የለየ ኃይል ነው። ዛሬም እንደዚህ ነው። ለሌላ ሰው እንዳትናገሩ አደራ። ሁላችሁም እጃችሁን አውጡ እየሰማችሁኝ እንደሆነ። እስቲ እጃችሁን አውጡ እየሰማችሁ እንደሆነ ሁላችሁም። እና አንድ ሰው ይህችን ነገር ለሌላ እንዳይናገር አሁን ተናገርኩ። እሱ ቴሌቪዥን ደግሞ ለካ ያሳያል ወደ ውጭ። ልናገረው ምንም አይደለም። እንዴ አሜሪካን ሀገር እኮ በቤተ ክርስቲያን እንኳን እኮ በስልጣን እኮ ነው ግድያው ያለው። የቤተ ክርስቲያን ሊቀመንበር ለመሆን እንኳን ስንት መከራ አለ። ኧረ ጉድ ነው። ሎቱ ስብሐት፣ ሎቱ ስብሐት እግዚኦ። ነገር ግን እንዲህ አለ ሰይጣን መጥቶ ጥያቄ እንዲህ ነው፣ እናንተ እንዴት ዋላችሁ ብሏል ይመስለኛል። ሰላምታ ሰጥቷቸዋል ይመስለኛል። እንዲህ አድርጎ እንደው በነገራችን ላይ እንደው በገነት ካለው ዛፍ ሁሉ አትበሉ። ስውር ያለ ጥያቄ ነው ይሄ። የጠበቃ ጥያቄ። አንዳንድ ይሄ ምንድነው መስቀለኛ ጥያቄ የሚጠይቁ ጠበቆች አሉ አይደለ? አንድን ነገር ወደ እውነት አለመሆኑን ለማሰራጨት እና አጥንቶ የመጣ ምስክር በዚያን ጊዜ መስቀለኛ ጥያቄ ሲጠይቁ ይጠፋዋል። ያን ጊዜ እውነት አይደለም ይባላል። እናንተ እንዴት አላችሁ? እንደው በገነት መካከል ያለው ዛፍ ሁሉ አትብሉ። አይ እግዚአብሔር እሱስ አይ እንበላለን። ኧረ ሁሉንም ትበላላችሁ? አይ የማንበላው አለ። ምን እንዳትሞቱ ብሎ እግዚአብሔር አትብሉ አለ። ኦ ተጃጅላቸዋል። እናቴ በጣም ጅልነት አድሮባቸዋል። እንዲህ አላቸው ወይስ እንዲህ አላቸው ምንድነው? ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ጊዜ ዓይኖቻችሁ እንዲከፈት እንደ እግዚአብሔር መልካምና ክፉ እንድታውቁ። እንደማን የማንም ቦታ ትይዛላችሁ ነው ያላቸው? የእግዚአብሔርን ቦታ ትይዛላችሁ። በኋላ ሲበሉ ግን ራሳቸውን የት ላይ ያገኙት? ራቁታቸውን ሆኖ አገኙት። በፍርሃት ተውጠው እርስ በርሳቸው መወነጃጀል ሆኖ አገኙት። ስልጣን እንደዚህ ነው። ብዙ አገርን ያበላሸ፣ ብዙ ሰዎችን፣ ብዙ ንጹሐንን ያስገደለ፣ በተለይ በሶስተኛው ዓለም እስካሁን ድረስ መፍትሄ ያላገኘ መርዝ በሰው ሕይወት ውስጥ፣ በቤተ ክርስቲያን፣ በአገር ጉዳይ አጠቃላይ ዓለምን ያመሰ። ተመልከቱ ዛሬ ኢራቅን፣ ኢራንን፣ ይቅርታ ኢራቅን፣ ሶሪያን ተመልከት። መካከል ይሄ አረቡን ሀገር ትናንትና ዛሬ ቴሌቪዥን አይታችሁ እንደሆነ አንድ አባት ልጅ ውሃ ውስጥ ገብቶበት እንዲህ አድርጎ አስከሬን የሚይዙ አይታችሁ እንደሆነ ያ ከምን መጣ? ያ እኮ ከሌላ የመጣ ነው። ከስልጣን ፍለጋ የመጣ እኮ ነው። እኛንም በእግዚአብሔር ቤት እንዳንኖር ያደረገ፣ ሰላም ኑሮን በእግዚአብሔር ፊት ትክክለኛ የሆነ አምልኮ እንዳናመልክ ያደረገ፣ እርስ በርሳችን ተከፋፍለን አንተ አንተ እንድንባባል ያደረገ ስልጣን ነው። የስልጣን ኃይል የእግዚአብሔር ጠላት ነው። በውሸት በማታለል የፈለግነውን እስክናገኝ ድረስ በእኛ ላይ ሌላውን በማነሳሳት ልክ ሰይጣን በስልጣን አታሎ ሞትን እንዳወጀብን አሁንም ያው ዓላማው አልተለወጠም። በእግዚአብሔር ቅናት እቀናችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። ነገር ግን እባብ በተንኮሉ ሔዋንን እንዳሳሳሳት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅናትና ቅንነትና ንጽህና ምናልባት እንዳትናወጡ ብዬ እፈራለሁ። ከሐሳባችሁ ተናውጦ ከክርስቶስ እንዳትለዩ ብዬ እፈራለሁ። በእግዚአብሔር ኃይል እንዳንታመን ሌሎች ኃይሎች እንዳሉ በማሳየት ለእግዚአብሔር ሳይሆን ለሰዎች እንድንበረከክ ወይም እንድናደገድግ ያደርጋል የስልጣን ኃይል። እሱ ካለልኝ እንልና እግዚአብሔርን እንተዋለን። ያን ጊዜ ያ የተመካንበትም ይጠፋል፣ ከእግዚአብሔር ጋር እንጣላለን፣ የምድሩም የሰማዩም ሕይወት ይበላሻል። እኔ ጋር ናችሁ ክርስቲያን ወገኖች። በሕይወታችን ጦርነት በማወጅ እግዚአብሔር እኛን ለማዳን አቅም የሌለው ያስመስልና ለሌላ ኃይል እንድንበረከክ ያደርጋል። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውን ከመላእክቱ ጋር ተዋጋ፣ አልቻላቸውም። ክብርና ምስጋና ለሱ ይሁን።
ከዚያ ወዲያ በሰማይ ስፍራ አልተገኘለትም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀድሞው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ወደቁ። ክብርና ምስጋና ለእሱ ይሁን። ነገር ግን ወድቆ ባህር የገባውን እሱን እኛ አንስተን በላያችን ላይ አንግሰን የኛ ጌታ አድርገነው ተቀምጠናል። የስልጣን ኃይል ይሄ ነው። አራተኛ የገንዘብ ኃይል። ገንዘብ በሰለጠነው ዓለም ራሱ በሰው ላይ ሰልጥኗል። በብዛት አሁን ባለንበት ዘመን ገንዘብ በሰው ልብ ላይ ስለነገሰ በመንፈሳዊ ጽልመት ውስጥ ይገኛል ዓለም። ሁላችን አሁን ከገንዘብና ከእግዚአብሔር ምረጡ ብንባል ማንን እንመርጣለን? አይ እግዚአብሔርና ያላችሁ ገንዘብን እንደሱ ብትሉ ይሻላል። አሁን አሜሪካን ሀገር አንድ አዋጅ ቢወጣ እሁድ እሁድ ጠዋት እየመጣ የማያስቀድስ ምዕመን ከዚህ ሀገር ይባረራል። ለ6 ወር ያህል ጠዋት 6 o'clock ያልተገኘ ምዕመን እዚህ ሀገር ምንድነው የሚባለው? በእናንተ ቋንቋ ንገሩኝ። Deport ይደረጋል ቢባል እርግጠኛ ነኝ ቤተክርስቲያን እስክንከፍት ድረስ ሰው አይቆይም። ቤተክርስቲያኗ እያንዳንዱ ቤተክርስቲያን ይጠባል። ነገር ግን አሁን አርፍዳችሁ ግቡልን ይላሉ። አርፍደን ስንገባ ይዘገያሉ። እንደገና ስናረፍድ ይዘገያሉ። እንደገና ስናረፍድ ይዘገያሉ። ትዝ ይለኛል ቶሮንቶ አንድ ጊዜ 9 ተብሎ በ9ም አልመጣ እያሉ ተቸግረን ነበር። እና በቃ ምቾት ከእግዚአብሔር ለእግዚአብሔር ሲሆን ምቾት እንፈልጋለን። ለገንዘብ ሲሆን ግን ምቾት የሚባል ነገር የለም። በማይመች ቦታ እንኳን ሄደን እናገኘዋለን። በማይመች ጊዜ እንኳን ቢሆን ሄደን የማይከፈል ዋጋን ከፍለን እንኳን ሳይቀር እናገኘዋለን። ለእግዚአብሔር ሲሆን ወላጆች ልጆቻቸው በጣም ይጠነቀቁላቸው ወደ እግዚአብሔር ቤት ሲሆን። አንዳንድ ሰዎች ልጆቻቸው የምንድነው የልምምድ ስራ ሲሰሩ ምንድነው ኢራቅ በሚሄዱበት ጊዜ አይ መቼስ ምን ይደረግ እየጸለይን ልከናቸዋል ይላሉ። ግን ለወንጌል ቤተክርስቲያን በሚሄዱ ጊዜ ትምህርታቸው ቀረ ይላሉ ወላጆች። ስለ ገንዘብ ያለን አመለካከትና ስለ መንፈሳዊ ነገር ያለን አመለካከት በጣም የተለየ ነው። እኔ ጋር ናችሁ ልጅ ያላችሁ ሰዎች በቤተክርስቲያን እሺ ለቤተክርስቲያን ትምህርት ከቤተክርስቲያን ትምህርት schedule ና ይቅርታ ፕሮግራምና ከዓለሙ ትምህርት schedule የትኛው ነው የሚቀድማችሁ? የትኛው ነው ማስተካከል የምትፈልጉት? አቤት አዎ አዎ። ምክንያቱም ባለሙት ለዚያ ነው ቤትም የምትቀይሩት ምን የምትፈሉት። ገንዘብ እንደዚህ ያደርጋል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ ግን ይሄ ነው የገንዘብ ጦሱ ይኸውልህ፣ እንዲህ አለ ሐዋርያ ጳውሎስ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችም በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ፣ እግዚኦ የገንዘብ መውደድ መብዛቱ መሰናክሉ በወጥመድ ይወድቃሉ። ገንዘብ መውደድ የክፋት ሁሉ አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ተው። ለገንዘብ ያለን አመለካከት ለእግዚአብሔር ካለን አመለካከት በእጅጉ እንዴት የተለየ ነው። ስለ ገንዘብ ያለን ዓላማ ስለ ስራ ካለን ዓላማ እንዴት በእጅጉ የተለየ ነው። ዛሬ ካህናቶች እንኳን ሳንቀር አገልግሎት ስንጠየቅ ስንት ይከፈለናል ወደሚል አቅጣጫ የሄድን ሰዎች አለን። አንድ ካህን ወደ ቤተ ክርስቲያን ሲከፈል ስንት ትከፍሉኛላችሁ የሚል ነው። ገንዘብ አያስፈልግም እያልኩ አይደለም። ደግሞ በዚያው ልክ አመፀኛ ምዕመናን ካህናቶቻቸውን ምን ያደርግለታል ደግሞ ለካህን እያሉ የሚበድሉም አሉ። በሁለቱም ዘንድ እርግማን ላይ ነው ያለ ነው። ጌታ ተናገረ፣ ለሁለት ጌቶች መገዛት አትችሉም፣ ለእግዚአብሔርና ለገንዘብ። አቤት ኧረ አቤት፣ አንዱን ምረጡ ነው። ያ ማለት ገንዘብ አያስፈልጋችሁም እያለ አይደለም። ገንዘብ አይደለም ኃጢአት እያለው መጽሐፍ ቅዱስ። ገንዘብ ምን ገንዘብ መውደድ ነው። ገንዘብ ብቻውን አይደለም፣ ፍቅሩ ላይ ነው። ማን ነው ጌታ? ማን ነው በልብ ነግሶ የሚገዛ? ያ ነው ከእግዚአብሔር ጋር እንድንጣላ የሚያደርገን። ስለዚህ ገንዘብ እግዚአብሔርን እንዳናመልክ ለእግዚአብሔር እንዳንቀና የሚያደርግ ጊዜያችን ሁሉ የሚሰርቅ አደገኛ ነገር ነው። የመጨረሻው የዓለም ኃይል ነው።
ዓለም በተፈጥሮ የእግዚአብሔር ተቃራኒ በመሆን በጠላትነት የቆመ በሰይጣን የሚገዛ ዓለም ነው። ዓለም ሰይጣን ከመጋረጃ ተሰውሮ የሚገዛው ከእግዚአብሔር ያልሆነ በክፉ የተያዘ አካል ነው ዓለም የምንለው። ዓለም የምንለው ወደ ሶስት ነገሮች አሉት። System ኡ ዓለም ነው፣ ይሄ በአስተዳደር ያለው። እንደገና ይቅርታ፣ ይሄ ጠቅላላው የምናየው ይሄ የሚጨበጠው የሚዳሰሰው የሚንቀሳቀስና የማይንቀሳቀሰው ያለው የያዘው ዓለም እንለዋለን። System ኡ ደግሞ ይሄ በዓለሙ በመንግስት የሚተዳደረው system እሱ ዓለም ነው። ይሄ system ኡ የሚሾፍረው በእናንተ ቋንቋ ልናገር drive የሚያደርገው ውድድሩ የገንዘቡ፣ የ stock ኡ፣ የገበያው በዚያ ውስጥ ያሉ የሚገዙ የሚሸጡ ነገሮች በሙሉ የዓለም ነገሮች ናቸው። አንድ ጥያቄ ልጠይቃችሁ እስኪ። ከመጽሐፍ ቅዱስና ከ cellphone የትኛውን ነው ቀድማችሁ የያዛችሁት? አቤት፣ cellphone ከመጣ ስንት ዓመቱ ነው በዚህ ሀገር? ቶሎ በሉ፣ የቀረ ሰዓት የቀረ ደቂቃ ትንሽ ነው። 20 ዓመት ይሆናል። መጽሐፍ ቅዱስ ወደ አማርኛ ከተተረጎመ ስንት ዓመቱ ነው? ቶሎ በሉ እንጂ ቶሎ በሉ። መልሱን አናውቀውም በሉኝ። አይታወቅም። እናንተ ከእንትን ከማለታቸው ከአምስት ከስድስት generation በፊት ነው። አሳዛኙ ነገር ዛሬ ገጠር ብትሄዱ ኢትዮጵያ ስልክ ታገኛላችሁ፣ መጽሐፍ ቅዱስ ግን ፈልጋችሁ አታገኙ። ዓለም እንደዚህ ነው እየተጫወተብን ያለው። እማንከፍለውን ዕዳ አሸክሞናል። ነገር ግን በቀላል ነገር የምናገኘውን የእግዚአብሔርን ሕይወት ማንበብ የማንችል ሰዎች ነን። መጻፍና ማንበብ የማይችል ሰው ቴሌፎን ሲደውል የቴሌፎኑን system እኔ የማላውቀውን ገጠር ያለው ወንድሜ ያውቀዋል አሉ ዛሬ። ለምን? ዓለም እንደዚህ ነው እና የዓለምን ዕዳ ከፋዮች አድርጎናል። ዓለም ከእግዚአብሔር ጋር እንጣላ አድርጎናል። ስለዚህ አሁን አንድ ሁለት ነገር ብቻ ልናገርና ልደምድም። በዚች ዓለም የሚጠቅሙ በሙሉ እንደማይጠቅሙ ይሁኑ፣ የዚች ዓለም መልክ ኃላፊና ጠፊ ነውና። ለእናንተ ጠጉሩን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ በሆነ ሽልማት አይሁንላችሁ አለ ጴጥሮስ። ሁለተኛ ይህ ሐሳብ ሲጠቃለል ይህ ዓለም በእግዚአብሔር አሰራር በተቃራኒ የቆመ የጠላት መናኸሪያ ነው ማለት ይቻላል። ይህ ሐሳብ እንዲህ ብለን ብናስቀምጠው እንችላለን። ይህ ዓለም በመባል የሚታወቅ አካል የእግዚአብሔርና የተከታዮቹ ተቃዋሚ ነው። አንድ ክርስቲያን ለእነዚህ ኃይላት ተጠቂ የሚሆንበት ምክንያት ምንድን ነው? እግዚአብሔር እንዳንቀና የሚያደርጉን እነዚህ አምስት ኃይላት ናቸው። በእነዚህ አምስት ኃይላት ላይ ኃይልና ብርታት የምናገኘው እንዴት ስናደርግ ነው? ምን ስንሆን ነው? እንዴት ነው እነዚህን ነገሮች አልፈን? እነዚህ ነገሮች ናቸው እንግዲህ ለእነዚህ ኃይላት ተጠቂ የሚያደርጉን። የእውቀት ችግር ሲኖረን፣ እግዚአብሔርን ማወቅ ሳንችል ስንቀር፣ የእምነት ጉድለት ሲኖረን፣ ለራሳችንና ለእግዚአብሔር መታመን ሲያቅተን፣ ዓላማ መር ህይወት መምራት ሲያቅተን፣ እነዚህ ነገሮች ሲሆኑ ለእነዚህ ኃይላት ተጠቂዎች ነን። እነዚህ ያሉት አንድ ክርስቲያን ህይወቱን በትክክል ከመራ መንፈሳዊ ነገሩን በትክክል ይመራል። ህይወቱን በትክክል የማይመራ ክርስቲያን መንፈሳዊ ህይወቱን ሊመራ አይችልም። ስለዚህ ለእግዚአብሔር መቅናት ይቅርና ለራሱ መኖር ያቅተዋል። እናም ለእግዚአብሔር መቅናት የሚለው ነገር ህይወትን አሳልፎ መስጠት ነው ተብሏል። ለዚያ ነገር መሞት ነው። አይተናል። ይህንን በነገራችን ላይ ይህን ርዕስ የመረጡበት ምክንያት ባለፈው በሰማዕትነት የሞቱ ወንድሞቻችን ምክንያት አድርገው ነው። እነ አፎመያ ትዝ ይለኛል። ሁለት ጊዜ አስደናቂ ነገሮች ታይተዋል። ይህን ተናግሬ ልደምድም። ምንድነው አስደናቂ ነገሩ? እኔ መጀመሪያ ግብፃውያኑ ሲሞቱ የራሴን ወገኖች ሰድቤ ነበር፣ ራሴን ጭምር። ለካ ራሴን ነው እንትን እምለው ነበር። ምን ብዬ ነበር መሰላችሁ? አሁን ኢትዮጵያዊ ቢሆን ኑሮ ኧረ ግድ የለም ወንድሜ የዛሬን እንለፈው በልና ነገ ታምናለህ ብሎ ይተው ነበር አልኩኝ። ለካ ህዝቤን ስለማላቅ ነው። እነዚህ ራሳቸውን የሰጡ ሰዎች እናንተ እድል ገጥሟቸው እርግጠኛ ነኝ እንዲህ አይነት መጽሐፍ ቅዱስ አላጠኑ። ነገር ግን የሰዓት ስራ የሁለት ሰዓት ስራ የሶስት ሰዓት ስራ አይደለም፣ ወይም ደግሞ የአንድ ቀን እንቅልፍ አይደለም። ህይወታቸውን ሰጡ። ለእግዚአብሔር መቅናት ይሄ ነው። ህይወትን እንኳን ሳይቀር አሳልፎ ለመስጠት መቆም እና እነዚህን ኃይላት ግን ማሸነፍ የምንችለው እምንሰጥለትን እምናምነውንና እምንኖርበት ዓላማ ሲኖረን ነው። እምንኖርበት ዓላማ ከሌለን አይደለም መሞት ጊዜ እንኳን ማጥፋት አንችልም። ስለዚህ ወገኖቼ ዛሬ ቅድም እንደተናገርኩት ብፁዕ አባታችን ቅድም ሲኖዶሱን ወክለው ነግረውናል። ይሄ ቤተ ክርስቲያን የማን ነው ብለውናል። አቤት። ስለዚህ ኧረ እባካችሁ ፈዛችኋል። እስቲ አንድ ጊዜ የማን ነው? የኛ ነው። እናም ደግሞ ኃላፊነት ከተሸከምን ኃላፊነት ዋጋ ያስከፍላል። ዋጋ ለመክፈል እንጣር። የጊዜ፣ የገንዘብ፣ የእውቀት፣ የህብረት፣ የይቅርታ ዋጋ መክፈል ያስፈልጋል። ይህንን እንዳደርግ እግዚአብሔር ይርዳን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ስለሰማችን እግዚአብሔር ይስጥልኝ። እርግጠኛ ነኝ በሰዓቴ ነው የጨረስኩት።